لبسونا كده كده كده.
ገለኝ ጌታዬ አመሜን ብሶቴን ገልግለኝ እናንተ ገላጋው ትገለግላለህ ሰው።
ነካ ነካ አድርገናል። ወደ 2 ዓመት ሰርቼ ነበረ CPS ላይ፣ Child Protection Service የሚል እነኚህ ልጆች የሚወስዱ ድርጅት ማለት ነው። አንደኛ በጣም አስቀያሚ ነው። እጅግ በጣም አስቀያሚ ስራ ነው። ልጆች ይወስዳሉ። ልጆች ሲወስዱ ደግሞ በጣም የሚያለቅሱ parent ኦች፣ በጣም በጣም በቃ የሚያሳቅቅ ስራ ነው። ሰውን recommend አላረግም እዛ ድርጅት ውስጥ እንዲሰሩ። ግን አንዳንድ positive ነገሮች ደግሞ አሉ። Positive ነገሩ ምንድን ነው? Child Protection Service ብለን ስናስብ ሁል ጊዜ የምናስበው ከመንግስት ሰዎች መጥተው በትምህርት ቤት በኩል ልጆችን እንዲወስዱና ወይም ቤት መጥተው ፈትሸው የሚወስዱ አይነት ነገር ነው የሚመስለን። Positive ነገሩ ደግሞ ምንድን ነው? እኛ ራሳችን CPS መጥራት እንችላለን። CPS resource ም ይሆናል። አንዳንድ ጊዜ ከልጆቻችን ጋር deal ማድረግ ሲያቅተን፣ በተለይ በተለይ teenager ሲሆኑ፣ እዚህ ሀገር ትልቁ ችግር teenager ኦች ናቸው፣ ህጻናቶች አይደሉም። ብዙ ጊዜ ህጻናቶች ሁል ጊዜ vulnerable ናቸው። በቃ ለዛ ነው child protection የሚያስፈልጋቸው። ግን ልክ high school ሲገቡ freshman፣ sophomore፣ 9ኛ ክፍል፣ 10ኛ ክፍል እና 11ኛ እና 12ኛ ሲሆኑ ያን ጊዜ ነው ከ family ጋር እጅግ በጣም ልዩነቶች እየሰፉ የሚመጡት። ያን ጊዜ ወላጅም mindful መሆን አለበት። ልጆቹን መረዳት መቻል አለባቸው። በጣም ልጆች የተለያዩ ሆርሞኖችን develop የሚያደርጉበት ወቅት ነው። በጣም የባህሪ ለውጥ የሚወጣበት ወቅት ነው እና ልብ ብለን መከታተል አለብን። Resource ኦችን መፈለግ መቻል አለብን። በጉልበት መሄድ የለብንም። ያን ጊዜ ደውለን መጠየቅ እንችላለን። ልጆቻችን እንዲህ እንዲህ ያስቸግሮናል፣ እንዲህ እንዲህ እያሉ ነው እና ምንድን ነው የምናደርገው ብላችሁ ከጠየቃችሁ CPS resource ይሰጣል። በአንዳንድ state ኦች ደግሞ በእኛ ለምሳሌ እኛ ያለንበት state ዋሽንግተን State King County የሚደወል ቁጥር አለ። ደውለን resource እንጠይቃለን። ልጆቻችን አስቸግሮናል፣ እንዴት እናድርግ? አሁን የዛሬ አንድ ሁለት ሶስት ሳምንት የሆኑ ልጆች ከቤት ይወጡና ምንድን ነው የሚባለው sleepover የሚባል ነገር አለ አይደል? Sleepover ብለው ይሄዱና ከዚያም በኋላ ለካ sleepover ብለው ሄደው ሶስት አራት ሆነው ሌላ ልጆች ጋር እያደሩ እዛ ሄደው drug ነገር ይሞክራሉ። Finally parent ኦቹ የ9ኛና 10ኛ ክፍል ተማሪዎች ናቸው፣ አበሾች ናቸው። Parent ኦቹ አናገሯቸው። ከዛን ልጆቹ ምን ይላሉ? ያው ይሄ CPS ነገር ልጆችም ስለሚያውቁ፣ መብት እንዳላቸው፣ በጣም freedom እንዳለ ስለሚያውቁ ፖሊስ እንጠራለን ብሎ ይላሉ። ከዛን ሰዎቹ ይደነግጡና ልጆቹን እሺ እሺ ብሎ ይለማመጡና መጥተው መስጊድ ነው የተናገሩት። መስጊድ ተናግረው እዛ ነው ያገኘኋቸው እና ምን ማድረግ አለብን እንደዚህ ብሎ እያስፈራሩ ነው። እኛ ደግሞ መናገር አልቻልንም። እንግዲህ እየሄዱ every week for last 2-3 weeks ጓደኞቻቸው ጋር ያድሩና እንዲህ አይነት ነገር ጀምረዋል እና እንዲህ ብሎ እያስፈራሩ ነው፣ እኛ ደግሞ ምንም ህጉን አናውቅም አይነት ነገር ነው ያሉት። እና ያን ጊዜ ነው resource ኡን የነገርኳቸው። ይህን ስልክ ደውሉና እነኚህ ልጆች እንዲህ እንዲህ አይነት ትምህርት ቤት ነው የሚማሩት፣ እንዲህ አይነት ነገር ፈቀድንላቸው፣ ከዚያን እዛ ቦታ እንዲህ እንዲህ አይነት ነገር እያደረጉ ነው ብላችሁ ሪፖርት አድርጉ። መጥተው የሚያናግራቸው group አለ። መጥተው አናግሯቸው አስጠንቅቋቸው የሚሉ ነገር የሚያደርጉት የሆነ ነገር አለ። ልጆቹም በስርዓቱ ነው የሚያናግሯቸው። እና አንዳንድ ጊዜ ልጆችን freedom አላቸው ብለን ልክ ከሚገባቸው በላይ freedom እንዳላቸው ራሳችንን አሳምነን ልጆቻችንን መቆጣጠር አንችልም ብለን ማመን መቻል የለብንም። ሁሉም ነገር limitation አለው እና ይህንን መረዳት መቻል አለብን። CPS ትምህርት ቤት ላይ በተለይ preschool፣ elementary እና middle school ልጆችን check የሚያደርጉት ብዙውን ጊዜ በነገራችን ላይ ሰውነታቸው ላይ ብቻ ችግር ስለደረሰ አይደለም። መጥቶ class ውስጥ ካንቀላፉ፣ ልጆች class ውስጥ ካንቀላፉ CPS ይጠራል። ለምንድን ነው የሚያንቀላፉት ይባላል። ያ ማለት በጊዜ አልተኙም ማለት ነው። በጊዜ ስላልተኙ ምንድን ነው የሚደረገው? ለምንድን ነው በጊዜ ያልተኙት ብለው የሚጠይቁት ነገር አላቸው። እና ቤት ሲመጡ ደግሞ ብዙውን ጊዜ ቤት ያኔ ቤት ስንሄድ ብዙ ጊዜ የሚታየው ምንድን ነው? ቤት ይገባና መጀመሪያ ስለት እንዳለ ነው check የሚደረገው። ስለት ይሄ ቢላዋ ምናምን ምናምን ነገር በስርዓቱ secure ተደርጓል ወይስ? አንድ እሱም በጣም ያሉ። ሁለተኛ ነገር ደግሞ አልጋ፣ ልጆቹ የሚተኙበት ቦታ ምን አይነት ቦታ ነው? Really clean የሆነ ጥሩ ቦታ ነው ወይስ የሚለውን ነገር ያያሉ። ትልቁ ሶስተኛ ነገር ደግሞ የሚያዩት ፍሪጅ ይከፍታሉ። ፍሪጅ ተከፍቶ ምግብ አለ ወይስ እነኚህ ልጆች እና basic የሆኑ ነገሮች ይህንን አይተው ጥሩ ከሆነ ከዛን ከወላጁ ጋር discussion ያደርጋሉ። ስራ ምንድን ነው፣ ቀጠሮ ካለ ቀጠሮ ይይዛሉ። ከዛን ያ ፋይል ይዘጋል። ግን የሆነ suspicion ነገር ካለ ይመለሳሉ። መመለስ ብቻ ሳይሆን ልጆች የሚውሉበትን ቦታ ይጠይቁና እዛ አሁን ለምሳሌ playground የምንወስዳቸው ከሆነ playground ሌላ ሰው ይላካል። Technically ያን ቀን የመጣ ሰው ሳይሆን ሌላ ሰው ይላክና ያ ወላጅ ከነዛ ልጆች ጋር playground ላይ እንዴት እንደሚጫወቱ ወይም እንዴት take care እንደሚያደርጓቸው ያያሉ እና playground ም እንደ undercover ሆኖ ሊመጡ ይችላሉ እና የ CPS ነገር ሊያስፈራ አይገባም። መናገር መቻል አለብን። መፍራት መቻል የለብንም። ሌላው ደግሞ ሳርዬ ቅድም ያለችው ትምህርት ቤት ላይ፣ ትምህርት ቤት በጣም ብዙ insecurity ያለባቸው የኛ ወላጆች፣ ብዙ የ language insecurity አለ፣ የ school system insecurity አለ። ይሄ ደፍሮ መናገርን የምንፈራቸው ነገሮች አሉ። በቃ በጣም insecure ነን ትምህርት ቤት ስንመጣ። ስለዚህ only thing የምናደርገው ልጆቻችንን ይዘን፣ አይታችሁ እንደሆነ አላውቅም። እኔ ወደ 9 ዓመት ትምህርት ቤት ውስጥ ሰርቻለሁኝ እና እንደ counselor ሆኜ ትምህርት ቤት ውስጥ ሰርቻለሁ ወደ 9 ዓመት። እና ምንድን ነው፣ መጥተው ይናደዳሉ። ወላጆቻችን፣ የኛ ያበሻ ወላጆች aggressively ልጄ እንዲህ ተደርጎ፣ እንደዚህ ተደርጎ፣ እንደዚህ ነው የሚሉት። ልጄ እንደዚህ ተደርጎ ከተባለ ያ ልጅ ከሌላ ልጅ ጋር ነው የተጣለው። ያ ወላጅ የሚመጣና እንደዚህ ተደርጓል ይላል። በስርዓቱ ቁጭ ብሎ አዳምጦ፣ አመዛዝኖ፣ አስተማሪውንም አዳምጦ፣ ልጁንም አዳምጦ፣ other party, other side ም አዳምጦ ይሄ የሆነ common sense logical የሆነ conclusion የሚወስድ parent በጣም ውስን ነው። በአበሻ ውስጥ እጅግ በጣም ውስን ነው። ይሄ ማለት ደግሞ ችግር የለም ማለት አይደለም። ችግርም አለ። አንዳንድ ጊዜ የ race ችግር አለ። አንዳንድ ጊዜ የ system ችግር አለ። አንዳንድ ጊዜ አስተማሪዎች ራሳቸው መጥፎ የሚሆኑበት ጊዜ አለ። ይሄን ነገር ግን እኛ መጀመሪያ ራሳችን እነዚህ ነገሮች ሁሉ በብቃት አውቀን ወደዛ ስንሄድ ነው effectively ተነጋግረን ያለውን ችግር መፍታት የምንችለው። እና ይህን ጉዳይ በተመለከተ ሌላ ጊዜ ብዙ ጊዜ ማውራት እንችላለን። አሁን ሳርዬ time ልወስድ አልፈልግም። ይሄ CPS ን ጉዳይ በጣም የኛ ሰው CPS ይፈራል። ይሄ Child Protection Service በጣም የኛ ሰው ይፈራል እና አይ አትፍሩ፣ አንዳንዴ ጥሩ ነው ለማለትም ነው። By the way በዛ መጠን ደግሞ በጣም የሚጎዱ ልጆች አሉ። አሁን ይህን የምናየው እንደ አበሻ ስናየው ምንም ትርጉም አይሰጠንም። ምክንያቱም አበሻ የእኛን ልጆች እኛ ብዙ አንበድልም። ግን ሌላ ማህበረሰብ ውስጥ ብትሄዱ፣ African American ውስጥ ብትሄዱ፣ Mexican ውስጥ ብትሄዱ በጣም እኔ አሁን የ18 ዓመት ልጅ፣ 18 ወር ልጅ rape የተደረገ አይቻለሁ በአይኔ። የ3 ዓመት ልጅ በሽጉጥ የተመታ አይቻለሁ። እናትና አባትየው እንዲህ ቁጭ ብለው ጠጥተው ሽጉጡን ረስተው ልጁ ሽጉጡ ላይ ሲጫወት ጭንቅላቱ የተመታ አይቻለሁ። እና
18 ወር ልጅ ነው ያልክ? 18 ዓመት rape
የ18 ወር ልጅ የተደፈረ አይቻለሁ። 18 ወር ልጅ፣ 2 ዓመት ገና ያልሞላው። ስለዚህ እነኚህ ሰዎች drug ነው የሚጠቀሙት። እነኚህ ሰዎች ይጠጣሉ። እነኚህ ሰዎች የተለያየ አይነት substance ነው የሚጠቀሙት። ስንት አይነት substance እንዳለ እናንተ you have no clue። እና ልጆቹ affect ይደረጋሉ። እኛ አሁን ይሄንን በራሳችን አይን ስለምናስብ ብቻ ነው የሚያስፈራን እንጂ በሌላ እኔ በጣም በጣም በአሜሪካ ውስጥ impress ከሚያደርገኝ፣ በጣም ከማደንቃቸው፣ በጣም ጥሩ ሕግ ነው ብዬ ከምላቸው ይሄ የ CPS ጉዳይና የሴቶች መብት፣ ይሄ ሴት በተለይ ሴትን ስትነካ እንደዚህ የሚሉት መብት በጣም ነው ደስ የሚል። ምክንያቱም ይሄንን ለአንድ አፍታ ራሳችን ወጣ አድርገን ብናስብ ምን ያህል ሰው እንደሚጎዳ፣ ምን ያህል ሴቶች እንደሚጎዱ፣ ምን ያህል ህፃናቶች እንደሚጎዱ በጣም በጣም ያሳዝናል። ስለዚህ ይሄ ህግ መኖሩ በጣም ጥሩ ነው ልል ፈልጌ ነው እና ሳሪ መልሼ እሰጣችኋለሁኝ። ያው ወደ ታች ወርጄ ያዳምጣችኋለሁኝ ሲያስፈልግ።
Thank you አብድዬ፣ በጣም በጣም I'm glad you came። ስትመጣ በጣም ነው ደስ ያለኝ CPS ን እንትን ስትል እና ልክ አብዲ እንዳለው ነው። CPS የተቋቋመው በጣም ለምክንያት እና ምክንያቱ ደግሞ አሁን እንዳላለው ጉዳይ ነው። እንደዚህ abuse የሚያደርጉ ስላሉ seriously ይወስዱታል። ምክንያቱም ልጆቻቸውን rape የሚያደርጉ አሉ። ልክ 18 ወር እንዳለው ማለት እንደ ትንሽ as much as ምክንያቱም sickness ነው። ስለ እሱ ደግሞ በሚቀጥለው ሳምንት ማውራት እፈልጋለሁ። በጣም እንደሱ አይነት ነገር sickness ነው እና እኛ አሁን የእድሜው ማነስ የምናምን ሳይሆን sickness ነው። በቃ ትልቅ የሚያደርገው ይሄንን ከማድረግ አይቆጠብም። ይሄ ህመም ስለሆነ እና ለዚህ ለዚህ አይነት ነገሮች ነው የተዘጋጀው። ስለዚህ እኛ ጋር አሁን ሲያስቡ abuse ብለው ሲያስቡ ያን ያን ሁሉ ነው የሚያዩት። እኛ ግን ልክ እሱ እንዳለው በራሳችን ስለምናስበው ነው የተቋቋመው፣ ለምክንያት ነው። ልጆችንም ያለ ምክንያት አይወስዱም። እኔ በተለይ በተለይ የአሜሪካው እንኳን ጥሩ ነው፣ ያለም እንደዚህ እንትኖች ናቸው። ግን ይሄ የ Europe ኡ ከምሰማው በጣም በጣም አስቸጋሪ ነው እና የሀገሩን ሕግ አውቃችሁ ልጆቻችሁን ይወስዳብኛል፣ እንዲያደርግብኛል የሚለው ላይ አይደለም መሆን ያለባችሁ። እኔ መጀም ዛሬ በጣም ማስተላለፍ የምፈልገው ሕጉን እወቁ፣ ሕጉን እወቁና ልጆቻችሁን ጠብቁ የሚለው ላይ ነው እንጂ Child Protective Service ልክ ነው መፈራት የለበትም። ግን ሕጋቸውን ደግሞ ከጣስን መፍራት አለብን፣ መፍራት አለብን እና ልጆቻችንን እንጠብቅ እላለሁ። ልጆቻችንን ተስፋ ያላቸው
ስለ CPS አሁን ለምሳሌ አሁን አብዲ እንዳለው አንዳንዴ ነው ወላጅም የራሱን እያደረገ፣ አንዳንድ ልጆች ደግሞ አስቸጋሪ ልጆች አሉ። በዛው መጠን ያው teenager ሲደርሱ የማይሰሙ፣ አሁን እኔ ብዙ ጊዜ እነዛን ራሱ እርዳታ እንዳለ አብዲ በአንድ ጊዜ መጥቶ በደንብ clear በሆነ ነገር ልጆች ደግሞ እናቶችን ሲያስቸግሩ teenage ላይ ሲደርሱ resource እንዳለ፣ ምን ምን አይነት resource እንዳለ እሱን ነገር ብናስተምርበት።
አዎ፣ እሱ ነገር I think fine line ይመስለኛል። ግን አብዲ መጥቶ በደንብ ያስተምረናል። እንግዲህ እዛ ላይ ስንጠራ ምን አይነት ልጆች ላይ ነው፣ ምን ነገር ነው፣ we have to be really careful። እሱ ያ careful ሆነን እነሱን involve ስናደርግ፣ ግን ለሚያስቸግሩ ልጆች ደግሞ detention ምናምን የሚባል ነገር የተለያየ ነገር አለ። አሁን እንደ በጣም የሚያስቸግሩ ልጆች ሲገቡ detention ውስጥ ሁሉ ይገባሉ። Like ይሄ የበዛ ሲሆን ማለት ነው። እንትን ሲወስዱ ምንድን ነው drug መውሰድ ሲጀምሩ አሁን እንደዚህ ያስገቧቸው። ኦፕራ ሁሉ ስታወራ ሰምታችሁ እንደሆነ "best thing my mom do" ትላለች። እንደዛ አይነት ነገር አስገብተዋቸዋል። እንደዚህ እንትን ሲሆኑ ወስዶ የሚያደርጉት ነገር አለ። ግን እግዚአብሔር ይጠብቀን እዛ ቦታ እንዳንደርስ። እኔ የምለፋው እዛ እንዳንደርስ ነው። ገባችሁ? ይሄንን የማወራው እዛ እንዳንደርስ ነው። ያ severe ነው። Severe እነሱን የምትጠሪው በቃ የሆነ out of control ከአንቺ የሆነ ልጅ severely እንትን ሲሆን ነው። እዛ እንዳንደርስ ግን ይሄንን ነገር መጽሐፍ ወስዳችሁ ተጠቀሙ፣ ተከታተሉ። ልጆቻችሁን ከትንሽነታቸው ጀምሮ ቦንድ ካረጋችሁ፣ ከትንሽነታቸው ጀምሮ ጥሩ እንትን ካላችሁ፣ ትምህርት ቤታቸው እየሄዳችሁ volunteer ካደረጋችሁ፣ ልጆቻችሁ ጋር ጥሩ አይነት experience ካሳለፋችሁ፣ ልጆች memory ነው የሚያስታውሱት። የገዛችሁላችሁን ውድ ነገር አይደለም። ትልቅ ቤት ስላኖራችኋቸው አይደለም። Time equals love ይባላል። Time equals love ይባላል እና ጊዜ ማሳለፍ ከልጅ ጋር አብሮ ማድረግ ስለሆነ ስለ CPS አያሳስበንም። ስለዚህ አያሳስበንም። እኛ ልጆቻችን excellence በቃ ወደሚለው ነው ማውጣት ያለብን። የእኛ community አሁን የህንዶች community አይታችሁ እንደሆነ እንዴት ነው የሚያደርጉት አይደለ እንዴ? እንደው compare ለማድረግ ሳይሆን እንደው ጣል ለማድረግ ነው እንድናየው በምናባችን። ሌላው community እየተደረገ ልጆቹ በትምህርታቸው ብትሉ በተለያዩ ነገሮች excel ለማድረግ ነው እንጂ እኛ አሁን ስለ CPS፣ ስለ drug፣ ስለ ምናምን ከዛ መውጣት አለብን። ምክንያቱም እኛ ጥሩ ባህል ያለን፣ ጥሩ ሃይማኖት ያለን፣ እንደዛ ሆነን የመጣን ሰዎች ስለሆነ እሱ foundation አለን። ያ foundation ስላለን እሱ ላይ build ማድረግ ነው። የ foundation ኣችን እዚህ ለመተን ለምን እንስተዋለን፣ ለምን እንተዋዋለን የሚለውን።